የአባቱ ልጅ እናቱ ክብሬን ማንነቴን አትንኩኝ አለ እንጂ መች ዘሎ ይገባል ከሰዋር ወደጅ። በኢትዮጵያዊነት ፋኖ አይሰጥም እንጂ እውነት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች፣ ኤርትራያኖች በያላችሁበት ሰላምና ጤናን እየተመኘሁ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ ትላንት ከሰዓት በኋላ ጀምሮ የሁለተኛው ምዕራፍ ኦፕሬሽን ከተጀመረ ሰዓት ጀምሮ የኢትዮጵያ መከላከያ ሰራዊት ከጥምር ኃይሉ ጋር በመቀናጀት እንዲሁም ከአየር ኃይላችን ጋር እጅግ በጣም በከፍተኛ ሁኔታ የህወሓት አሸባሪውን ቡድን እያጨደውና እየከመረው ይገኛል። በተለያዩ ግንባሮች ላይ ከፍተኛ ውጊያ አሁንም እየተካሄደ ይገኛል። በጋሸናና በወገል ጤና እንዲሁም በኮን፣ በወልዲያና በሲሪንቃ በፀሐይ መውጫ አካባቢ ያለውን ወቅታዊ ሁኔታ እነዚህም በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን እነዚህንና አዳዲስ መረጃዎችን እንድታደምጡ ስል በአክብሮት ጋበዝኳችሁ። ቤተሰብ የሆናችሁ like፣ share፣ comment በማድረግ አጋርነታችሁን እንድታሳዩ ስል በትህትና እጠይቃለሁ። በመጀመሪያም ወደ ጋሸናው ግንባር ስንሄድ የህወሓት አሸባሪው ቡድን እንደሚታወቀው ከተለያየ አቅጣጫ ያሉትን ኃይሎችን አሰባስቦ ወደ ጋሸና አካባቢ ላይ በከፍተኛ ሁኔታ ውጊያ እንደከፈተ ይታወቃል። ነገር ግን የኢትዮጵያ መከላከያ ሰራዊት ከጥምር ኃይሉ ጋር በመቀናጀት በከፍተኛ ሁኔታ አሁንም ኪሳራ እያደረሰበት ይገኛል። ጋሸና ከተማን በተደጋጋሚ ኮሪደር አስከፍቼ ወደ መቀሌ የሚያስኬደው መንገድ ይዤ እሄዳለሁ በማለት አሁንም እጅግ በጣም በርካታ የሆኑ ኃይሎችን እያመጣ ይማግዳል፣ እሳት ይማግዳል። የኢትዮጵያ መከላከያ ሰራዊት እያጨደ እየከመረ እየጣለው ነው አሁንም። ስለዚህ በጀግኖቻችን የምንኮራበት ይሆናል ማለት ነው። ጋሸና አሁንም ወደፊትም የማትደፈር ከተማ መሆኗን ላረጋግጥላችሁ እወዳለሁ። ከዚህም ባሻገር በወገልጤና አካባቢ ላይ ጀግናው መከላከያ ሰራዊታችን እጅግ በጣም በሚገርም ኦፕሬሽን እነዚህም ቦታዎች በወገልጤና አካባቢ ላይ ያለውን የህወሓት አሸባሪ ቡድን በከፍተኛ ሁኔታ እየደመሰሰውና እነዛን አካባቢዎች እያጸዳ ያለበት ሁኔታ ላይ ነው ያለው። ከዛ አካባቢ ያለው መከላከያ ሰራዊት ከኮን ያለው መከላከያ ሰራዊት ጋር ለመገናኘት ከፍተኛ ኦፕሬሽን ሰርተው አሁንም ያንን አካባቢ እያጸዱት ይገኛሉ። በትላንትናው ዕለት ፀሐይ መውጫ አካባቢ ላይ ወደ 300 አካባቢ የሚሆኑ የህወሓት የአሸባሪ ቡድኖች በመከላከያ ኃይላችን እንደተማረኩና እጅ እንዲሰጡ መረጃዎች ያመላክታሉ። በተለያዩ ቦታዎች ላይ በተመረጡ ቦታዎች ላይ የአየር ኃይላችንም ከፍተኛ የሆነ ጥቃት እያካሄደ ይገኛል። በተለይም ከትላንትና ከሰዓት በኋላ ያለው ከፍተኛ ውጊያ እጅግ በጣም በመከላከያ ሰራዊታችን ላይ ሞራልን የጨመረና የማጥቃት ሁኔታው በከፍተኛ ሁኔታ ተጠናክሮ ይቀጥላል። በተለይም ደግሞ ከትላንትና ሰዓት ጀምሮ እጅግ በጣም በርካታ ቦታዎች ነፃ እየወጡ ይገኛሉ። ድብኮ አካባቢ ላይም በመከላከያ ሰራዊታችን አካባቢ ላይ ነፃ ወጥታለች። ስለዚህ መከላከያ ሰራዊታችን አሁንም በከፍተኛ ሁኔታ ተጋድሎ አኩሪ ታሪኩን እያስመዘገበ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁንም ድብኮ ከተማ በጀግናው መከላከያ ሰራዊታችን ውስጥ ቁጥጥር ውስጥ ገብታለች። ወደ ላሊበላ ያለውም እንቅስቃሴ እጅግ በጣም በከፍተኛ ሁኔታ ላሊበላ ከተማን ለማውጣት ነፃ ለማውጣት አሁንም መከላከያችን ከፍተኛ የሆነ ኦፕሬሽን እያደረገ ነው። የአሸባሪ ህወሓት ቡድን በየቦታው እየፈረጠጠ ያለበት ሁኔታ ላይ ነው ያለው። ላሊበላ ከተማም አሁን የጁንታው ኃይል ብዙም ያን ያህል እንደሌለና እየፈረጠጠ ያለበት ሁኔታ ላይ ነው ያለው። ስለዚህ በጣጃ አካባቢ ላይም አሁን ከፍተኛ የሆነ ውጊያ እየተካሄደ ነው። በእነዚህ አካባቢዎች ላይ አሁን ከፍተኛ የሆነ እርምጃ እየተወሰደበት ስለሆነ ቀለበት ውስጥ በገባባቸው ቦታዎች ላይ በከፍተኛ ሁኔታ ኪሳራ እየደረሰበት ነው። ይህ የአሸባሪ ቡድን መውጫ ቀዳዳ አጥቶ በየቦታው እየተፍጨረጨረ ያለ ሲሆን፣ ስለዚህ ሁላችንም ለመከላከያ ሰራዊታችን ደጀን ልንሆን ይገባል። በጋሸና አካባቢ ላይ ያለው የዛሬው አዳር እጅግ በጣም የሚገርም የሚደንቅ ድርጊት ነው የተፈጠረው። ጀግናው መከላከያ ሰራዊታችን እንዲሁም ኮማንዶ ልዩ ኃይሉ ጠቅላይ ሚኒስትር አብይ አህመድ የልብ አድርስ ብሎ ምስክርነት የሰጣቸው እነዚህ ባለቀይ ኮማንዶ ተወርዋሪ እንደ አቡሸማኔ እየተወረወሩ ጋሸና ከተማን እጅግ በጣም በሚገርም ሁኔታ የጁንታውን የአሸባሪ ቡድን እያጨዱና እየጨረገዱ የሬሳ ክምር አስተኝተውታል ማለት ነው። ስለዚህ ይህ የአሸባሪ ቡድን፣ ተስፋ የቆረጠው የአሸባሪ ቡድን ወደ ገረገራና ወደ አርቢት አካባቢ ከፍተኛ የሆኑ ከባባድ መሳሪያዎችን እነ ዙ 23 የመሳሰሉ መሳሪያዎችን እየተኮሰ ቢሆንም ነገር ግን አሁንም በአየር ኃይላችን እጅግ በጣም በሚገርም ሁኔታ ድባቅ እየተመታ ነው። ከፍተኛ የሆነ ኪሳራ እየደረሰበት ይገኛል። አሁን እንደ አጠቃላይ የጁንታው የአሸባሪ ቡድን ምንም አይነት አቅም እንደሌለው፣ አከርካሪው እንደተመታ፣ ወገቡ እንደተመታ እባብ እየተልመሸመሸ ስለሆነ ከዚህ በኋላ ምንም ኃይል የለውም። በእርግጥ ጥፋት ሊያጠፋ ይችላል። ሲወጣ ነው አሁንም እያሰጋ ያለው። ሲወጣ ሽንፈቱን ሲኮናነብ ከፍተኛ የሆነ ኪሳራ ስለሚያመጣ ጥንቃቄ ልናደርግ ይገባል። በደላንታና በወገል ጤና እንዲሁም በፀሐይ መውጫ ያለው አሁናዊ ሁኔታ እጅግ በጣም ደስ የሚሉ መረጃዎች እየወጡ ነው። ወገል ጤና አካባቢ ላይ የማጽዳት ስራ ካልሆነ በስተቀር በጀግናው መከላከያ ሰራዊታችን እጅ መዳፍ እንደገባች የመረጃ ምንጮቼ ገልጸውልኛል። ይሁን እንጂ አሁንም ያው የማጥራት ስራ ሊኖር ይችላል ብዬ አስባለሁ። ደላንታም አካባቢ እንደዚሁ ከፍተኛ የሆነ ውጊያ እየተካሄደ መሆኑን የመረጃ ምንጮቼ ገልጸውልኛል። ስለዚህ በአጠቃላይ በእነዚህ አካባቢ ያሉት አሁናዊ ሁኔታ እጅግ በጣም ደስ የሚል ነው። ከትላንትና ሰዓት ጀምሮ በከፍተኛ ሁኔታ አሁን ውጊያ እየተካሄደ ነው። አሁን ኢትዮጵያ የምትስቅበት፣ ኢትዮጵያ የመጨረሻውን ሳቅ የምትስቅበት የመጨረሻው ምዕራፍ ላይ ነው ያለ ነው። በሌላ በኩል በመርሳ ግንባር ያለው አሁናዊ ሁኔታ፣ መርሳ ግንባር ነፃ እንደወጣች ሁላችንም ያው ትላንትና ጀምሮ በተለያዩ ሚዲያዎች እንዲሁም በመንግስት ሚዲያ ሲገለጽ አምሽቷል። አሁን ወደፊት እየገሰገሰና ሲሪንቃ ከተማንና ወልዲያ ከተማን በእጁ ለማስገባት እጅግ በጣም ከፍተኛ የሆኑ strategic ቦታዎችን ይዞ ወደ ወልዲያ እየገሰገሰ ያለበት ሁኔታ ላይ ነው ያለው። አሁንም ወልዲያ ነፃ የምትወጣበት እጅግ በጣም ባነሰ ሰዓት ወይም አንድ ቀን ሊፈጅ በሚችል ሰዓት ብቻ ነው። ወልዲያ ከተማንም ዳግም መከላከያ ሰራዊታችን ከጥምር ኃይሉ ጋራ ሊጨበጣት ትንሽ ደቂቃ ብቻ ነው፣ ትንሽ ሰዓት ብቻ ነው የቀረው። ስለዚህ አሁንም ጀግኖቻችን እጅግ በጣም እየተዋደቁልን ነው። እጅግ በጣም ውድ ህይወታቸውን መስዋዕትነት እየሰጡልን ነው። ክብር ይገባቸዋል። ስለ ትላንትናው ስለ ኒኒበር ምሽግ ካገኘሁት መረጃ፣ ስለ መከላከያ ሰራዊታችን ስለዛ ምሽግ የተናገሩበት አንድ አጭር ነገር ልነግራችሁ እወዳለሁ። እጅግ በጣም መከላከያ ሰራዊት ሲያወራ ነው። አንድ የመከላከያ ሰራዊት አባል ሲያወራ እጅግ በጣም ብዙ ምሽጎችን ሰባብረናል፣ ብዙ አስቸጋሪ ምሽጎችን እጅግ በጣም በሚገርም ሁኔታ ሰባብረን አልፈናል። ነገር ግን የኒኒበር ምሽግ እጅግ በጣም strategic ቦታ ከመሆኑ አንጻር ፈታኝ እንደመሆኑ፣ ነገር ግን ይህንን ምሽግ በሚገርም ብቃት፣ በሚገርም system operation የኒኒበርን ምሽግ እምሽክሽክ ድርምስምስ አድርገው ጥለውታል። ከነዚህም እጅግ በጣም ከፍተኛ የሆነ የህወሓት የአሸባሪ ቡድን ኪሳራም ደርሶበታል። እንዲሁም ብዙዎች ሲደመሰሱ የተወሰኑት ወደ 400 አካባቢ የሚሆኑት እጃቸውን ሰጥተዋል። በትላንትናው ዕለት ከሰዓት በኋላ ላይ እኔ ባገኘሁት መረጃ፣ ይህ የመንግስት ሚዲያ ቀድሞ ባይሰጥ ይህንን መረጃ ማለት ነው፣ የሆነ ቪዲዮ ሰርቼ መርሳ ከተማ ላይ በከፍተኛ ሁኔታ ተኩስ እንደነበረ፣ ውጊያ እንደነበረ የሆነ ቪዲዮ ሰርቼ ልለቀው ስል upload አድርጌ ማለት ነው፣ ከ2 ሰዓት በኋላ ነው እስኪ የተወሰነ ነገር ልጠብቅ ምናምን ብዬ የመንግስት ሚዲያ ቀድሞኝ ያው እንትኖችን መግለጫዎችን ሰጠ፣ መርሳ ከተማ ነፃ እንደወጣች ማለት ነው። ነገር ግን ውጊያውን እኔ ቀድሜ ሰምቼው ነበር፣ መረጃው ደርሶ ነበር በከፍተኛ ሁኔታ። እኔም ደግሞ መጀመሪያ ተናግሬ ነበር። ከውጫሌ ግንባር ያለው መከላከያ ሰራዊታችን ነፃ አያወጣውም መርሳ ከተማን ብዬ ተናግሬ ነበር አይደለ? ታቹም ብሎ በጨቆርሳ ብሎ የመጣው፣ በጊራና ብሎ በፋጅ ብሎ የመጣው ኃይል ሰብሮ ነው መርሳ ከተማን እንዲቆጣጠራት ያደረገው። መርሳ ከተማን ከተቆጣጠረ በኋላ ቀጥታ ወደ አብዮት ፍሬ ብሎም ወደ ኒኒበር በተለያዩ ቦታዎች ላይ አቅጣጫ በመክበብ ያንን ልዩ ኦፕሬሽን እጅግ በጣም የሚገርም ኦፕሬሽን ሰርቶ መርሳ ከተማን ነፃ አውጥቷታል። ይሁን እንጂ እጅግ በጣም ፈታኝ የሆነች ቦታ ብትኖር የኒኒበር ምሽግ መሆኗን መከላከያ ሰራዊታችን አበስሮናል፣ ነግሮናል ማለት ነው። እጅግ በጣም ብዙ ምሽጎችን ሰባብረናል፣ አልፈናል፣ ብዙ ችግሮችን አልፈናል። እንደዚች ቦታ ግን ፈታኝ የሆነች ቦታ ገጥሞና አያውቅም ብሎ ሲናገር ያው መረጃዎችን አድርሷል ማለት ነው። ስለዚህ የህወሓት አሸባሪ ቡድን በተለይም ደግሞ በጊራናና ፋጅ እንዲሁም ኒኒበርን ጨምሮ እነዚህም ቦታዎች ለአመታት ወይም ከ5 ወር ያላነሱ ጊዜያቶች እዋጋባቸዋለሁ ብሎ አስቦ ነበረ። እነዚህም ቦታዎች እንደ ከፍተኛ strategic ተጠቅሟቸው ነበር። ነገር ግን ጀግናው መከላከያ ሰራዊታችን ከጥምር ኃይሉ ከባለሽርጣሞቹ ጋር እንዲሁም ከአማራ ልዩ ኃይልና ፋኖ ጋር በመቀናጀት እጅግ በጣም በሚገርም ኦፕሬሽን በቀላል ዘዴ ምንም በትንሽ መስዋዕትነት የኒኒበር ምሽግ እምሽክሽክ አድርገው እዛም ያሉትን የአሸባሪ የአማጺውን ቡድን ለወሬ ነጋሪ ሳይተርፍ ደምስሰውታል ማለት ነው። የአየር ኃይላችንም እጅግ በጣም በከፍተኛ ሁኔታ ከፍተኛውን ሚና የተጫወተው አየር ኃይላችን ነበር። የአሸባሪ ህወሓት ቡድን ከኒኒበር መጀመሪያ እንደተቆረጠና ታቹን በጨቆርሳ በጊራና የመጣው ኃይል እንዳጠፈውና እንደቆረጠው ሲያቅ፣ ቀለበት ውስጥ እንዳስገባው ሲያቅ፣ ያሉትን ኃይሎችና ከባባር መሳሪያዎች ጭኖ በተሳቢ ሲሄድ መርሳ አካባቢ ላይ እጅግ በጣም በሚገርም ሁኔታ ኢላማውን በጠበቀ እዛው ከከተማው ውስጥ ሳይወጣ እንዳጋየውና እንዳደባየው መረጃዎች ደርሰውኛል። የመረጃ ምንጮችም እንደዚሁ በመርሳ ከተማ ወደ አባ ቀይ መውረጃ አካባቢ ላይ እዛ ላይ ከፍተኛ የሆነ የህወሓት አሸባሪውን ቡድን ኪሳራ እንዳደረሰበትና እጅግ በጣም የሚገርም አኩሪ ገድል እንደፈጸመ መረጃዎች ገልጸውልኛል። ስለዚህ በሁሉም ግንባሮች አሁን እጅግ በጣም ደስ የሚል መረጃዎች እየወጡ ነው ያሉት። ከፍተኛ የሆነ መነቃቃት አለ። መከላከያ ሰራዊታችን አሁንም ወደፊት እየገሰገሰና ጠቅላይ ሚኒስትር አብይ አህመድ ይህንን የሁለተኛው ምዕራፍ ኦፕሬሽን በፍጥነት እንዲመራ በፍጥነት እንዲካሄድ ስላዘዙ አሁንም ነገሮች እየተቀያየሩ ያለበት ሁኔታ ላይ ነው ያለው። እንግዲህ ነፃ ያልወጡ ቦታዎችም በፍጥነት ነፃ ወጥተው ቤተሰቦቻችን፣ ወገኖቻችን እፎይ የሚሉበት እንዲሆን እመኛለሁኝ። የአሸባሪው ቡድንም ከምድረ ገጽ ጠፍቶ የትግራይ ሕዝብም እፎይ የሚልበት ነፃነቱን አግኝቶ እንደፈለገ ከዚህ ከታፈኑ ድምጾች እንደፈለገ የሚሆኑበት ቀን ቅርብ ነው። አሁንም ሁላችንም እንበርታ። በተለይ የትግራይ ሕዝብ ንቃ። አሁንም ገና ነው፣ አልረፈደብህም። ይህን የአሸባሪ ቡድን ማንቁርቱን ይዛችሁ ለህግ አቅርቡ። የትም እንዳይሄዱ። በእርግጥ የትም አያመልጡ፣ የትም እንደማያመልጡ እርግጠኛ ነኝ። ምክንያቱም በተለያየ ቦታ ላይ ታጥሯል። አሁን የትም መሄጃ የለም። በባለፈው ዓመትስ በመጀመሪያው ውጊያ አካባቢ ላይ ተንቤን የሚባል ዋሻ ነበረ። እንደ ዝንጀሮ ሲንጠላጠሉና ሲንፏቀቁ ነበረ። አሁን ያን ነገር የለም። ሁሉም በ security ተሞልቷል። አሁን ምናልባት አንድ ቀን እንኳ የሚያድሩበት አጋጣሚ አይፈጠርም። አይደለም ተንቤን ሊሄዱ መቀሌ የመውጣትም እንትን የላቸውም። ስለዚህ ድል ለመከላከያ ሰራዊታችን፣ ድል ለጥምር ኃይሎቻችን፣ ድል ለጀግናው ለንስሩ ለአየር ኃይላችን እላለሁ። አመሰግናለሁ።